إنا لله وإنا إليه راجعون። السلام عليكم። ሰላም ሰላም፣ ውድ ዘውድ ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛልኝ። ውድ ቤተሰቦቼ አላሁ ተዓላ በያላችሁበት ይጠብቃችሁ፣ ከክፉ ነገር ሁሉ ይጠብቃችሁ፣ ከድንገተኛ አደጋ ከመጥፎ ነገር አላህ ይጠብቃችሁ በያላችሁበት። ኢና ሊላሂ ወኢና ኢለይሂ ራጂዑን። እኛ ወደ አላህ ተመላሾች ነን። ሁላችንም ማናችንም ብንሆን መቼ እንደምንሞት መቼ ጥሪያችን እንደሚመጣ አናውቀውም። ሁላችንም ለዚህ ለድንገተኛ አደጋ ለዚህ ድግሳችን ለነገው ቤታችን ዝግጁ እንሁን። ዛሬ ይምጣብን ነገ ይሁን ዘግይቶ ይሁን ማናችንም አናውቀውም። አላሁ ተዓላ ጥሪያችንን ረዘም ያድርግልን። ከመጥፎ ነገር ከድንገተኛ አደጋ እሱ ይጠብቀን። በቅርብ የተከሰተ አይደለም፣ አንድ ሳምንት አካባቢ ሆኖታል። ከዛሬ ሳምንት በፊት የተከሰተ አደጋ ነው። ወሎ ያላችሁ፣ ወሎ አካባቢ፣ ሀይቅ አካባቢ ያላችሁ አብዛኞቻችሁ ታውቁታላችሁ ብዬ ገምታለሁ። ጃሪ ላይ ሚኒባስ ከሲኖ ጋር ተጋጭቶ ነበርና በዛ በአደጋ የሞቱ ወንድሞቻችን አሉ። አላሁ ተዓላ ማረፊያቸውን ጀነት ያድርግላቸው፣ በጀነተል ፊርደውስ አልዓላ ያኑራቸው። የዛኛውን ቤት አላህ ያሳምርላቸው ነው። ይህንን ዱንያ ተሰናብተውታል አንዴ እና ለመጨረሻ ጊዜ በጣም ያሳዝናል ማለት ነው። ከምንም በላይ የሰው ልጅ ወጥቶ በሰላም ቤቴ ይገባለሁ ብሎ በዛው መቅረት በጣም ከባድ ነው። ከእንደዚህ አይነት ድንገተኛ አደጋ አላህ ይጠብቀን። ወጥቶ ከመቅረት አላህ ይጠብቀን። ሞት ለማናችንም የማይቀር ድግስ ነው። በየቤታችን በየሁሉም ቤት ያንኳኳል። ግን መቼ ነው ዛሬ ነገ የሚለውን ቆይቶ የሚለውን ማንም አያውቅም፣ አናቅም ማናችንም። መቼ እንደው ጥሪያችን አናቅምና ዝግጁ አይደለንም። ዝግጁ ልንሆን ይገባል። መቼም ነፍስያችን ዱንያን መኖርን ረጅም ዓመት መኖርን ትመኛለች። ግን እሱ አላህ የወሰነልን ምን ያክል እንደሆነ አናቅም። አጭር ይሁን ረጅም ይሁን ሀያታችንን ረዘም አድርጎ አላሁ ተዓላ ከመጥፎ ነገር ጠብቆ ያኑረን። እነዚህ የሞቱትን ደግሞ አላህ ይማርልን። ለወዳጅ ዘመዶቻቸው ለቤተሰቦቻቸው መጽናናትን እንመኛለን። አላህ ሶብሩን ይስጣቸው። እንዲሁም ደግሞ የቆሰሉትን ወገኖቻችንን አላህ ያሽርልን እላለሁኝ። በጣም ልብ ነው የሚሰብረው እውነት ለመናገር ማለት ነው። በጣም ያሳዝናሉ። አላህ ይርሐማቸው። ሌላ ምን እንላለን? ለዚህ ለማይቀረው ለድንገተኛው ለዚህ ለጥሪያችን ሁላችንም እንዘጋጅ። መቼ እንደሚመጣ እናውቀውምና ለሁላችንም ተደግሶልናል። አላሁ ተዓላ ሞትን አልሞቱ ሐቅ ብሎናል። ሞት ሐቅ ነው። በሁሉም ቤት ይመጣል፣ ያንኳኳል፣ የማይቀር ነገር ነው። ግን እኛ እዚህ ስንኖር ዱንያ ዱንያ እንላለን። በቃ ምንም አናስታውሰውም ማለት ይቻላል። በዱንያዊ ነገር ላይ ተጠምደናል። ስንቶቻችን ነን ግን ለዚህ ዝግጁ ሆነን ያለ ነው? ሁላችንም ማለት ይቻላል ከኔው ጀምሮ። አላሁ ተዓላ ጥሪያችንን ራቅ አድርጎ ያኑረን። ሁላችሁንም በየላችሁበት አላህ ይጠብቃችሁ እላለሁኝ። ውድ ቤተሰቦቼ ለሞቱት ዱዓ አድርጉላቸው። ሙስሊም ሆናችሁ ወገኖቼ ፋቲሐን ቅሩላቸው፣ ዱዓ አድርጉላቸው። የዛኛውን ቤት አላህ ያሳምርላችሁ። ይህንን ዱንያ ተሰናብተውታል አንዴና ለመጨረሻ። እንግዲህ የዛኛውን ቤት አላህ ያሳምርላቸው፣ መኖሪያቸውን ጀነት ያድርግላቸው ነው። እንዲሁም ለወገኖቻቸውም ሶብርን እንመኛለን። ይህንን አስመልክቼ አንድ ግጥም ይዤላችሁ መጥቻለሁ። የግጥሙ ርዕስ አፈር ነው ትራሴ ይላል። አፈር ነው ትራሴ፣ አፈር ነው ትራሴ የዘላለም ልብሴ፣ ሚስጥሩን ተረጂ ባክሽ ይግባሽ ነፍሴ። ከለሩ ማይቀየር አቧራና ጭቃ፣ እሱ ነው ድራቤ ዱንያ ስታበቃ። ቀለም ያልተቀባ ቀይም ሆነ ቢጫ፣ አፈር ነው ትራሴ የእኔ ማጌጫ። አፈር ነው ትራሴ የነገ ጎጆዬ፣ ዱንያን ስሰናበት ስሆን ለብቻዬ። ደፋ ቀና አልኩኝ ዱንያን ላጌጥባት፣ አምሬና ጊጬ በውበት ላይ ውበት። ሸክላ ተሰባሪ መሆኑን ዘንግቼ፣ ተመላሽ አፈር ነኝ ከጭቃ ተሰርቼ። ባይገባኝ ነው እንጂ ሚስጥሩን ባላውቀው፣ ዛሬን ስደሰት ህይወቴን ሳደምቀው፣ በዱንያ ሳማርጥ ከለርና ቀለም፣ አፈር ነው ትራሴ ተቀያሪ የለም። ትዋባለች ትዋባለች ቤቴ ባፈር ተገንብታ፣ ትጠብቀኛለች ቀድማ ተዘጋጅታ። አፈር ነው ድራቤ ከታችም ከላይም፣ ብልጭልጯ ዱንያ ተመልሻ ላይም። ትኬቴ ተቆርጦ መሄጃዬ ሲቀርብ፣ የምተኛበት አፈር በልኬ ተሰርቶ፣ በአፈር ይመረጋል ድንጋይ ተመስርቶ። አፈር ነው ትራሴ የዘላለም ልብሴ።